ያድሳል። ለውለታው ምላሽ ከቶ ምን ይገኛል? መሐሪው ጌታ ምስጋና ይብዛለት።
እልልታና ጭብጨባ አምጡ ለዚህ ጌታ ይገባው። ሃሌሉያ! ስሙ ለዘላለም ዓለም የተባረከ ይሁን። እንቀመጣለን ሁላችንም። የእግዚአብሔር መንፈስ በመካከላችን አለ። እግዚአብሔር ይባረክ። ማዕድን የልዑሌ ኤብሳ ጌታ ይባርካችሁ። ክብር ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 26 እናወጣና ከቁጥር 12 ጀምሮ ያለውን እስከ 19 ድረስ በጌታ በኢየሱስ ክርስቶስ ስም አብረን እናነባለን። የመነሻ ክፍላችን ስለሆነ ቁጭ እንዳለን እናንብበው፣ ምንም ችግር የለም። ጌታ የተባረከ ይሁን። ቁጥር 12፣ ስለዚህ ነገር ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ ስሄድ፣ ንጉሥ ሆይ፣ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬና ከኔ ጋር በሄዱ ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ቁጥር 14፣ ሁላችን በምድር ላይ በወደቅን ጊዜ ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ላንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማሁ። ቁጥር 15፣ እኔም ጌታ ሆይ ማንነህ አልኩት። እርሱም አለኝ፣ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት ነገር ላንተ በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁና። ቁጥር 17፣ የኃጢአትንም ስርየት በእኔ በማመን በተቀደሱትም መካከል ርስት ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ሥልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከአሕዛቡና ከሕዝቡና ወደ እርሱም ከምልክህ ከአሕዛብ አድንሃለሁ። ቁጥር 19፣ ንጉሥ አግሪጳ ሆይ፣ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም። አጭር ጸሎት እንጸልይ። አምላካችንና አባታችን ልዑል እግዚአብሔር ሆይ፣ እንደገና ደግሞ እናመሰግንሃለን፣ እናከብርሃለን። በብዙ የተፈራህና የተከበርክ፣ ብቻህን ድንቅ በማድረግ የምትታወቅ የሰማይ አምላክ እግዚአብሔር ሆይ፣ እንደገና ደግሞ በዕድሜያችን ላይ ሌላ የምሕረት ቀን ሰጥተህን እንድናመልክህ፣ በፊትህ እንድንሆን፣ እንድንሰግድልህ ይህንን የከበረ ጊዜ ስለሰጠህን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ የጳውሎስ አምላክ የእኛም አምላክ ነው። ዛሬም አላረጀህም፣ አልተለወጥክም። እስከዛው እስከ ሙሉ ክብርህ በማደሪያህ አለ። ጌታ ሆይ፣ ዛሬ ያ በጳውሎስ ፊት ከፀሐይ እጅግ የከበረና የላቀ ብርሃን ዛሬም በእኛ ትውልድ፣ ዛሬም በምድር ላይ ሁሉ እንዲበራ፣ ሰው ሁሉ ወደዚህ ጸዳል፣ ወደዚህ ውበት እንዲመጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የሰማይ አምላክ እግዚአብሔር ጨለማውን እንዲገፍ፣ የጨለማ ጉልበት ሁሉ ትጥቁ እንዲፈታ፣ ጉልበቱና ከርካሪው እንዲሰበር፣ የሰይጣን መንግሥት እንዲፈርስ፣ የአንተ መንግሥት እንዲሰፋ፣ ትውልድን እንድትታደግ ጌታ እግዚአብሔር የትውልድ ዓይን ሁሉ በብርሃን እንዲሞላ፣ እይታዎቻችን ሁሉ ዛሬ እንዲቀየሩ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አምላካችን እግዚአብሔር ሆይ፣ እኔንም ባሪያህን እንድትረዳኝ፣ መንፈስህ በእኔ ላይ እንዲሆን፣ ቃልህን መግለጥ የምችልበት እውቀትና ጥበብ መንፈስ ጸጋ በእኔ ላይ እንዲሆን፣ በሚሰሙት ላይ ሁሉ ደግሞ ጌታ እግዚአብሔር የልቦናቸው ዓይኖች እንዲበሩ፣ ጆሮዎች እንዲከፈቱ፣ ማስተዋል ሁሉ እንዲበዛ፣ በሕዝብህም ላይ ጸጋ እንዲሆን በጌታ በኢየሱስ ስም እጸልያለሁ። ይህን የማይወድ፣ አንተ ስትከብር የማይወድ ሕዝብ ዓይኑ ሲከፈት እነሆ የማይወድ የሕዝብ ጠላት ከአዳምና ከሔዋን ጀምሮ ከዘፍጥረት 3 ጀምሮ የሚከታተል አምላካችን እግዚአብሔር የቀደመው እባብ ያ ዘንዶ ክፉ አውሬ በጌታ በኢየሱስ ስም እቅድ ሁሉ የተመታ ይሁን፣ የፈረሰ ይሁን። ጌታ እግዚአብሔር አምላካችን ሆይ ክብርህን እንዳይሻማ የሰማይ አምላክ እግዚአብሔር ሆይ አሰርኩት፣ አስሬ መታሁት፣ መትቼ ደግሞ ወደ ጥልቅ የእሳት ባህር ጣልኩት። ሥራው ሁሉ የፈረሰ ይሁን፣ ክብሩ ሁሉ ተሰብስቦ ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። ጊዜውን ሁሉ ተረከብ። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን። ክብር ሁሉ ለዘላለም ለእግዚአብሔር ይሁን። ሁላችሁንም እንደገና ደግሞ በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ እንደ አበሻው አቆጣጠር ዛሬም አደረሳችሁ አደረሰን እንላለን። ኢየሱስ ክርስቶስ ተነስቷል። ለ2000 ዓመት ትንሣኤ ወራት ውስጥ ነው ያለነው። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ሳምንት ለታ ያነሳነውን ስለ vision፣ ስለ ራእይ ዛሬ መመልከት እንጀምራለን። መጽሐፍ ቅዱስ፣ የቅዱስ መጽሐፍ የእግዚአብሔር ቃል ስለ ማየት ከሚያነሳቸው የመጽሐፍ ቅዱስ ትልልቅ ሐሳቦች አንዱ ነው እና ዛሬ እሱን ማየት እንጀምራለን። ማየት የሰው ሁለንተና ስለሆነ እግዚአብሔር ሰውን ሲፈጥረው ከምድር አፈር ነው ያበጀው። ከዛ በኋላም የእሱን እስትንፋስ እፍ ብሎበት ሰው ሕያው ነፍስ ያለው ፍጡር እንደሆነ ዘፍጥረት 2:7 ላይ እንመለከታለን። ከዛ በኋላ እግዚአብሔር ሰው እንዲያይ ይፈልጋል እና እንድናይ ይፈልጋል። ብዙ ነገሮቻችን ከማየት ጋር ይገናኛሉ። ኢሳይያስ ምዕራፍ 6 ላይ ኢሳይያስ ብዙ ዘመን ካገለገለ በኋላ እግዚአብሔርን ረጅምና ከፍ ባለ ዙፋኑ ላይ ንጉሥ ዖዝያን በሞተበት ዓመት አየሁት ይላል እና እግዚአብሔርን አየሁት፣ በክብሩ አየሁት፣ በዙፋኑ ላይ አየሁት፣ በታላቅነቱ አየሁት ይላል። እግዚአብሔርን አየሁ ይላል። ከዛ በኋላ ቀጥሎ ራሱን አይቷል፣ ትውልድን አይቷል። ከዛ ደግሞ ለመላክ ሲዘጋጅ የእግዚአብሔርን የልብ አምሮት፣ የልብ ምኞት፣ ናፍቆት ለመሙላት ሲዘጋጅ ትመለከቱታላችሁ። ማንሳት የፈለኩት እግዚአብሔርን አየሁት ይላል እና እግዚአብሔርን ማየት ለአንድ ሰው በጣም ወሳኝ ነውና 360 ዲግሪ የሰው ታሪክ የሚቀየረው እግዚአብሔርን ማየት ሲችል ነው፣ ወይም ደግሞ እግዚአብሔር ያየለትን ማየት ሲችል ነው። ኢዮብ ምዕራፍ 42 ላይ ብዙ ነገር ከመጣ በኋላ ኢዮብ ስለ አንተ ዝና፣ ስለ አንተ ክብር፣ ስለ ታላቅነት፣ ስለ ዝና፣ ስለ ማዳንህ ብዙ ነገር ሰምቼ ነበረ ይላል። ምዕራፍ 42 ላይ ሲደርስ ሰምቼ ነበረ ይልና አሁን ግን ዓይኔ አየች ይላል። እና አይቼሃለሁ፣ በሚገባኝ ቋንቋ እኔ በምረዳ አንተን አይቻለሁ ይላል። ባለፈው 2-3 ሳምንት እግዚአብሔር እዚህ መድረክ ላይ እንደተናገረ ያዕቆብ እግዚአብሔርን ፊት ለፊት አየሁት ይላል፣ ሰውነቴም ደግሞ ድና ቀረች ይላል። አየሁ ይላል። ዘፍጥረት ምዕራፍ 28 ከ10 ጀምሮ ስታዩ ከእናትና ከአባቱ ቤት በኮበለለ ጊዜ ምድረ በዳ እያለ ፀሐይ ጨለመችበት፣ ቀን ከዳው ይላል። ብዙ ነገር አለ እዛ ላይ፣ ግን መሸ ይላል። የሄድበት የነበረው ቀን ሲመሽ ግን አንድ ብርሃን አየ ይላል። መሰላል፣ እዛ መሰላል ላይ የእግዚአብሔር መላእክት ሲመላለሱ አየ። ደግሞ በመጨረሻ ጫፉ ላይ እግዚአብሔርን አየሁት ይላል። ቆሞበት ነበረ ይላል። ከዛ በኋላ ድምፅ እግዚአብሔር መጣና ብዙ ተስፋ ከገባለት በኋላ ያዕቆብ አንድ ትልቅ ነገር አነሳ።
እግዚአብሔር በዚህ ስፍራ ነበረ፣ እኔ ግን አላወቅኩም ነበረ። አብሮኝ እያለ፣ አብሮኝ በድካሜም ቢሆን በብርታቴ በጉዞዬ እያለ ግን አላወቅኩትም ነበረ ይላል። አይቼው ነበር ግን አላወቅኩትም ነበረ ይላል ያዕቆብ። በኋላ ግን ከእግዚአብሔር ጋር ብዙ ነገር ተራምዶ ከነካው በኋላ ግን አየሁት ይላል። ፊት ለፊት ሳየው ሰውነቴ ድና ቀረች ይላል። ጵኒኤልን ሲያልፍ ደግሞ ያቺ የጠለቀችበት ፀሐይ ወጣችለት ይላል። ከዛ በኋላ ብዙ ታሪኩ ተለወጠ እና ማየት በጣም ወሳኝ ነው። ዮሴፍ ህልም አለመ ይላል። ህልም አየ ይላል እና ትልልቅ ነገሮች አየ። ዘፍጥረት 37 ላይ 11 ነዶዎች ሲሰግዱልኝ አየሁ፣ ጨረቃና ከዋክብት አየሁ እያለ ስለ እይታ ይናገራል። ለአባትና ለእናቱ ሲነግራቸው ትመለከታላችሁ። ስለዚህ እግዚአብሔር ሁል ጊዜ የሚያዩ ሰዎችን ይፈልጋል። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ላይ አንድ ትልቅ ነገር ያነሳል እና የትንሣኤው ይሄ ትልቁ ብርሃን፣ ቅድም ሲዘመር ሲጸለይ የሰማነው ብርሃን በሰዎች ልብ ሁሉ እንዳይበራ የዚህ ዓለም ገዢ የማያምኑትን ሐሳባቸውን አሳወረው ይላል እና እሱን ለመግለጥ ነው። እሱን ለመክፈት፣ የሰውን የልቡን የውስጡን ዓይን ለመክፈት ጥሪ እንደተቀበለ ሲናገር ትመለከታላችሁ። ኤፌሶን ምዕራፍ 1ም ላይ የመጥራቱ ተስፋ የሚገባችሁ፣ የትንሣኤውን ታላቅነት፣ የእግዚአብሔር የኃይሉን ታላቅነት የምታውቁት የልቦናችሁ ዓይኖች ሲበሩ ነው ይላል። እና ማየት፣ የውስጠኛው ዓይን ማየት በጣም ወሳኝ እንደሆነ በብሉይ ኪዳንም በሐዲስ ኪዳንም የእግዚአብሔርን ቃል ስንመለከት ቅዱስ መጽሐፋችን ከማየት ጋር በተያያዘ ብዙ ነገሮች ያነሳል። ዛሬ vision ምንድን ነው፣ ራእይ ምንድን ነው የሚለው አንደኛውን ነጥብ እናነሳለን። ማየት ወይም vision፣ ራእይ ማለት በአጠቃላይ አንድ አራት፣ አምስት፣ ስድስት ነገሮች ውስጡ አሉ። ማየት፣ ማወቅ፣ ማመን፣ መቀበል፣ መሰጠት፣ መስራት፣ ማድረግ የሚሉ ነገሮችን ውስጡ አካቶ የያዘ ነው። አየ ስንል እነዚህ ነገሮች ሁሉ አሉ። ሰሞኑን ስለምናያቸው ማየት ከማወቅ ጋር ይገናኛል፣ ከማመን ጋር ይገናኛል፣ ከመቀበል ጋር ይገናኛል፣ ከመሰጠት ጋር ይገናኛል፣ ከመስራትና ከማድረግ ጋር ይገናኛል። ከዚህ ጋር በተያያዘ ስለ ማየት፣ ስለ እይታ ሁለት ነገሮችን እናነሳለን። ማየት ምን እንደሆነ ከማየታችን በፊት ማየት ምን እንዳልሆነ መጀመሪያ አንደኛው ነሳ። እነዚህ ሁለቱ ነገሮች ላይ ዛሬ ባለን ሰዓት እንመለከታለን። ማየት ምንድን ነው? ማየት ምን እንደሆነ ወይም የራእይን ምንነት፣ የእይታን ምንነት ከማየታችን በፊት ምን እንዳልሆነ አንድ አምስት ነገሮችን አጠር አድርጌ አነሳለሁ። ብዙ ናቸው፣ ግን እነዚህ ውስጥ ይካተታሉ። ማየት ምን አይደለም? የመጀመሪያው ሰው እያየ አያይም፣ ወይም እያየ ትክክለኛውን ነገር አያይም። እግዚአብሔር ግን እንድናይ ነው የሚፈልገው። አይተን እንድናውቅ፣ እንድንቀበል፣ እንድናምን፣ እሱን እንድንሰራ ነው የሚፈልገው። ስለዚህ አለማየት ምንድን ነው? የመጀመሪያው አንደኛ ላይ የማነሳው የሞት መንገድ ማየት ራእይ አይደለም። ስለዚህ የሞት መንገድ ያዩ፣ የሞት ራእይ ያዩ በመጽሐፍ ቅዱስ ውስጥ ብዙ አሉ። እንደ ምሳሌ የማነሳው ሔዋንን ነው። የዘፍጥረት መጽሐፍን ስናጠና በመጽሐፍ ቅዱሳችን የመጀመሪያው ታሪክ የሰው ልጆች ውድቀትና የሰው ልጆች መጥፋት የጀመረው ከማየት ጋራና ከመስማት ጋር የተያያዘ ነው። ራእይ ምዕራፍ 3፣ ማነው፣ ዘፍጥረት ምዕራፍ 3 ከ1 እስከ 24 ያለውን ስንመለከት ቁጥር 6 ላይ ሔዋን አየች ይላል። ያዕቆብ እንዳየ፣ ኢዮብ እንዳየ፣ ኢሳይያስ እንዳየ፣ ጳውሎስ እንዳየ እዛ ላይ ዘፍጥረት 1 ጀምሮ ከዛ በፊት የነበረውን ታሪክ እናውቀዋለን። እባብ መጣና አንድ ትልቅ ነገር ተናገራት ለሔዋን። አሁን ያላችሁበትን ይሄንን ዛፍ ሁሉ መብላት ተፈቅዷል ወይ ብሎ ሲጠይቃት ሁሉ ተፈቅዷል፣ አንዱን ግን እንዳትበሉ ተብለናል አለችው። በዛ ጊዜ አይ መብላት ትችላላችሁ አለና ሰበካ፣ ስብከት ጀመረ። እግዚአብሔር መልካሙና ክፉን እንደሱ አውቃችሁ እንዳትለዩ ነው እንጂ ብትበሉ ምንም ችግር የለም አለና ሰበካት። ያላትን ብዙ ነገሮች ነው። ሶስት አራቱን ላንሳላችሁ። አትሞቱም አላት። እግዚአብሔር በበላችሁ ቀን ትሞታላችሁ ነው ያለው። ሰይጣን ደግሞ አትሞቱም አላት። ሌላው ዓይኖቻችሁ ይከፈታሉ አላት። ሌላው እንደ እሱ ትሆናላችሁ አላት። እንደ እግዚአብሔር ትሆናላችሁ። ሌላው መልካምና ክፉን ታውቃላችሁ አላት። እና ብታዩ አይተሽ ብትበይው አንቺ ባልሽም እነዚህ ነገሮች በእናንተ ላይ አይፈጸሙም ብሎ ሲሰብካት ይሄን ተቀበለች ይላል መጽሐፍ። እና ቁጥር 6 ላይ እንደዚህ ይላል። ቁጥር 6 ዛፉ ይላል። ሔዋን ልክ ይሄንን ሰይጣን ሲሰብካት ዛፉ ይላል ለመብላት ያማረ፣ ለዓይን የሚያስደስት፣ ለጥበብ መልካም እንደሆነ አየች ይላል። ሶስት ነገር ነው የሚናገረው። እነዚህ ዓለማትን በሙሉ የያዙ ናቸው። በደንብ ስሙ። ለመብላት ለሆድ በጣም መልካም እንደሆነ አየች ይላል። ለዓይን ደግሞ የሚያስደስት እንደሆነ አየች። ደስ የሚል ነው። ዛሬ ሰዎች በምግብ ነው እየጠፉ ያሉት። ሰዎች ደስ በሚያሰኝ ነገር ነው እየጠፉ ያሉት። ሌላው ለጥበብም መልካም እንደሆነ አየች ይላል። ይህንን ካየች በኋላ ከፍሬው ወስዳ በላች፣ ለባሏም ሰጠችውና አበላች። ሁለቱም ዓይናቸው ሲከፈት ያዩት ነውር የሆነ ነገር ነው ይላል መጽሐፍ ቅዱስ። ተከፈቱ፣ አይታለች። ከዛ በኋላ እሷም አዳምም የእኛ ትውልድም ክርስቶስ እስከሚመጣ ድረስ በሙሉ ሞቱ። ስለዚህ አይታለች፣ ግን ያየችው የሞት መንገድ ነው። ዛሬ በዓለማችን ላይ ከምግብ ጋር በተያያዘ ከምድራዊ ነገር በኋላ ነሳዋል፣ ከሆድ ጋር፣ ከሚበላ ጋር፣ ከሚያስደስት ነገር ጋር፣ ከጥበብ፣ ከምርምር፣ ከእውቀት ጋር፣ ከሌሎች ነገሮች ጋር በተያያዘ የምናያቸው አመለካከቶች በሙሉ ምን አለበት የምንለው ዛሬ አንድ ነገር እነግራችኋለሁ፣ ሞት አለበት። ምን አለበት ብሞክረው፣ ምን አለበት ብነካው፣ ምን አለበት ባደርገው፣ ሞት አለበት። ምንም ችግር የለውም እኮ ያየነው ሁሉ የእግዚአብሔር ሐሳብ የለበትም፣ ሞት አለበት። ሔዋን ሞተች፣ ለእኛም ሞት አስተላለፈች። ሁለተኛ የሞት መንገድ ማየት ራእይ አይደለም። ሁለተኛ የሐሰተኛ ነቢያቶችን መንገድ፣ አስተምሮ፣ ልምምድ፣ ኑሮ፣ ሕይወት መከተል። የሐሰተኛ ነቢያቶችን ከማንሳቴ በፊት ስለ እውነተኛ የእግዚአብሔር ነቢያቶች ትንሽ ላንሳ። በመጽሐፍ ቅዱስ ነቢያቶች አሉ፣ ነበሩ፣ ይኖራሉ። በእስራኤል ዘንድ እግዚአብሔርን የሚሰሙ፣ እግዚአብሔርን የሚፈሩ፣ የጽድቅ መንገድ ያስተማሩ፣ በጽድቅ የሚኖሩ፣ እግዚአብሔርን ያስከበሩ፣ ትውልድን ወደ እግዚአብሔር የመለሱ የሚመልሱ ነበሩ። በሐዲስ ኪዳን ነበሩ። በሐዲስ ኪዳን ከተሰጡት አምስቱ የአገልግሎት ቢሮዎች አንዱ የነቢይነት office ነው፣ ቢሮ ነው። ነቢያቶች አሉ። ዛሬ በምናየው በምንሰማው ጅምላ ጭፍጨፋ ወይም ደግሞ ይሄ በጣም extreme የሆነ የነቢያትን አገልግሎት ማጥላላት፣ መናቅ፣ መክሰስ፣ ማዋረድ መጽሐፍ ቅዱሳዊ አይደለም፣ ያስጠይቃል። ነቢያቶች አሉ። ጌታ ኢየሱስ ክርስቶስ ከሐሰተኛ ነቢያት ነው ተጠበቁ ያለው እንጂ እውነተኛ ነቢያቶች በሐዲስ ኪዳን ነበሩ፣ ዛሬም አሉ። ዛሬም እግዚአብሔርን የሚፈሩ፣ እግዚአብሔርን ሰምተው የሚናገሩ፣ እግዚአብሔርን የሚከተሉ፣ ትውልድን ወደ እግዚአብሔር የሚመልሱ፣ ለእግዚአብሔር ሕይወታቸውን የሰጡ ነቢያቶች አሉ። በምድራችን አሉ፣ በከተማችን አሉ፣ በቤተ ክርስቲያናችን አሉ፣ የምናውቃቸው አሉ። እግዚአብሔርን የሚያስከብሩ፣ የሚያሳዩ፣ መንገድ የሚያሳዩ፣ ጌታን የሚያከብሩ ነቢያቶች አሉ። በጽድቅ የሚያገለግሉ፣ ዋጋ ከፍለው የሚያገለግሉ፣ የእግዚአብሔርን ክብር የሚያመጡ፣ ድምፅ ሰምተው አይተው የሚያሳዩ ነቢያቶች አሉ። ወደፊትም ይኖራሉ ጌታ እስኪመጣ ድረስ። ሌላኛው አሁን ዛሬ እኔ ማንሳት የፈለኩት ሐሰተኛ ነቢያቶች በመጽሐፍ ቅዱስ ውስጥ ነበሩ፣ አሉ፣ ይኖራሉ። የእነሱን ልምምድ፣ አስተምሮ፣ character፣ ባህሪ መከተል ራእይ እይታ አይደለም። የሚከተሉ አሉ፣ የሚያዩ አሉ፣ የሚያሳዩ አሉ። መጠንቀቅ እንዳለብን የእግዚአብሔር ቃል ያዛል። ብዙ ሰዎችን ላነሳላችሁ ከመጽሐፍ ቅዱስ እችላለሁ። አንዱን ላንሳ። ሕዝቅኤል ምዕራፍ 13 ከቁጥር 1 እስከ 23 ያለውን እናንተ አንብቡት። እዛ ላይ አንዳንድ ሐሳቦችን ላንሳ። እነዚህ ነቢያቶች፣ ሐሰተኛ ነቢያቶች፣ ምዕራፉን ሲጀምር የምዕራፍ 13 ሕዝቅኤል እግዚአብሔር እንዲህ አለኝ ይላል። እግዚአብሔር መንፈስ እንዲህ አለኝ ይልና በእስራኤል ላይ ላሉ ነቢያቶች ትንቢት ተናገር አለኝ ይላል። በነቢያቶቹ ላይ ትንቢት ተናገር አለኝ ይላል። ምን ብዬ ልናገር ስለው አንድ ስምንት ነገር አለኝ ይላል። ባጭሩ የገዛ መንፈሳቸውን የሚከተሉ ሰነፍ ነቢያት፣ ሳያዩ አይተናል የሚሉ፣ ከገዛ ልባቸው ትንቢት የሚናገሩ፣ ወደ ተሰበረው ቅጥር የማይወጡ፣ እግዚአብሔር ሳይልካቸው እግዚአብሔር ልኮናል የሚሉ፣ ውሸትና ሟርትን የሚያዩ፣ ከንቱ ራእይን የሚያዩ፣ ሟርትን ደግሞ የሚናገሩ ነቢያት ይላል። እነዚህን ተናገራቸው አለ ይላል። ስለዚህ ራእይ ከሰው ልብ፣ ከሰው አስተሳሰብ የሚመነጭ አይደለም ማለት ነው። ከሰው የሆነ፣ በሰው የሆነ፣ ለሰው የሆነ አይደለም። ከልብ ከልብ ፈልቆ የሰውን ሐሳብ ይዘው የተሰበረውን የማይጠግን ወይም የእስራኤልን ቅጥር የሚያፈርስ አይደለም ማለት ነው። ወደ ፈረሰው አይሄዱም። ይልቁን እንደገና ደግሞ አፍራሾች ናቸው ይላል። አንደኛ የራሳቸውን ሕይወት፣ ሁለተኛ ቤተሰብ የሚያፈርሱ፣ ሶስት አገልግሎት የሚያፈርሱ፣ አራት ግንኙነትን የሚያፈርሱ፣ አምስት ቤተ ክርስቲያንን ለማፍረስ የሚሞክሩ፣ አገርን የሚያፈርሱ፣ በትንቢት ብዙ ሰዎችን ግራ ያጋቡ፣ ቤተሰብ የበተኑ ይላል። ቁጥር 22 እና 23 ላይ እንደዚህ ይላል። ሁለት ነገሮች ያነሳል። እኔ ያላሳዘንኩትን የጻድቁን ልብ በውሸት የሚያሳዝኑ ይላል። እኔ ያላሳዘንኩትን የጻድቁን ልብ በውሸት የሚያሳዝኑ ይላል። አንደኛ። ሁለተኛ፣ በሕይወት ይኖር ዘንድ ከክፉ መንገዱ እንዳይመለስ ኃጢአተኛውን እጁን የሚያበረቱ ይላል። በኃጢአት እየተመላለሰ በርታ የሚሉ፣ abortion እየሰራ አስራት የሚቀበሉ፣ 10 ፎቅ ትሰራለህ በርታ የሚሉ አይነት ነው። በሕይወት እንዲኖር የኃጢአተኛውን እጅ፣ ኃጢአተኛውን ኃጢአተኛ፣ ጻድቁን ጻድቅ የማይሉ ማለት የሚያቀያይሩ ናቸው ይላል። ሁለት ነገር ይናገራል ከዚህ ጋር በተያያዘ እዛው ቦታ ላይ። እንዲያውም ሶስተኛውን እንጨምርላችሁ። አንደኛው ይህንን ከንቱ ራእይ ከዚህ በኋላ አያዩም ይላል። አያዩም። ይህ ብቻ አይደለም፣ ሕዝቤንም ከእጃቸው አስጥላለሁ። እኔ የተምታታውን ሕዝብ፣ የጎረፈውን ሕዝብ፣ የሚከተለውን ሕዝብ በተለያየ መልኩ በትንቢት ስም እግዚአብሔርን እንዳያመልክ የተሰበሰበውን ሕዝብ፣ የታነቀውን ሕዝብ ጠንቋይ ይመስል ከየሀገሩ እየተሰበሰበ ገንዘቡ የተዘረፈ፣ ትዳሩ የተበተነ፣ ሕይወቱ የተበላ፣ የተንከራተተው ሕዝቤን ከእጃቸው አስጥላለሁ ይላል። ይህ ብቻ አይደለም፣ እኔ እግዚአብሔር እንደሆንኩኝ ያውቃሉ። ጌታ ኢየሱስም በማቴዎስ 24:11 ላይ ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችን ደግሞ ያስታሉ፣ ብዙ ድንቅና ታምራቶችን በማድረግ አጋንንቶች ይወጣሉ በማለት ብዙ እንደዚህ ይሆናል በማለት የተለያዩ ነገሮችን በማለት ብዙዎችን የሚያስቱ ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች፣ ሐሰተኛ ሰዎች በምድሪቷ ላይ ይበዛሉ፣ ብዙዎችንም ያስታሉ። ይሄ የጌታችን ኢየሱስ ክርስቶስ የመጨረሻው ዘመን ምጽአት ምልክት ነው። ስለዚህ የሐሰተኛ ነቢያትን መንገድ መከተል፣ የሐሰተኛ አስተምሮ መከተል፣ ልምምዳቸው፣ ሕይወታቸው መከተል እሱ ራእይ ወይም እይታ እውቀት አይደለም። ይሄንን የሚያደርጉ ነበሩ፣ በዚህ የሚለማመዱ አሁን አሉ፣ ወደፊትም ይኖራሉ። በጌታ ጊዜ ነበሩ፣ በሐዋርያት ዘመን ነበሩ፣ ዛሬ አሉ፣ ወደፊትም ይኖራሉ። ስለዚህ ይሄ ራእይ ወይም እይታ አይደለም፣ አጠፋዋለሁ ይላል ጌታ። አሁን አፍሪካ፣ ብዙ የአፍሪካ ሀገሮች ተመልከቱ። በዓለም ዙሪያ ላይ ሰዎች ምን እያደረጉ ነው? ለ information ሩቅ አይደላችሁም፣ ተመልከቱ። ከጌታ ይልቅ እየተሰራ ያለው ምንድን ነው? በመንፈሳዊ ስም፣ በትንቢት ስም እውነተኛውን ከሐሰቱ ለመለየት እስከሚያስቸግር ድረስ ብዙ ትርምስ እየተፈጠረ ያለበት ጊዜ ነው። ስለዚህ የሐሰተኛ ነቢያትን መንገድ፣ ልምምድ፣ አስተምሮ መከተል ራእይ እይታ አይደለም። ይህን የሚያዩ፣ ይህን የሚያስተምሩ፣ ይህን የሚከተሉ ነበሩ፣ አሉ፣ ይኖራሉ። ከዚህ እንድንጠበቅ እግዚአብሔር ይፈልጋል። ሶስተኛ ምን አይደለም? ራእይ ምን አይደለም? እይታ ስናነሳ ምን አይደለም? የሐሰተኛ ነቢያቶችን ልምምድና መንገድ አለመከተል ከሆነ፣ ሶስተኛ ሚዛኑን ያልጠበቀ ምድራዊ አስተሳሰብ፣ ሚዛኑን ያልጠበቀ ምድራዊ አስተሳሰብን መከተል፣ ይሄ ራእይ አይደለም። ስሙ ይበላል። ሁልጊዜ እግዚአብሔር ቅድም እንዳልኩት ሚዛናዊ ነው። የተፈጠርነው ከምድር ነው። አገራችን ግን ሰማይ ነው። ሰው ስጋ ነው፣ ደግሞ መንፈስ አለው። መጽሐፍ ቅዱስ ሰው ስጋ ነው፣ መንፈስ ነው፣ ነፍስም አለው ይላል። ስለዚህ ጌታ ሲፈጥረን፣ ስንፈጠር፣ በዚህ ምድር ላይ ስንኖር ምድርን እንድንሰራና ምድር ያፈራችውን እንድንመገብ ፈቃዱ ነው። ስለዚህ ለስጋ የሚያስፈልጉ ነገሮች አሉ። መብላት፣ መጠጣት፣ መኖር፣ እነዚህ የሚያስፈልጉን ምድራዊ ነገሮች እንድናገኝ የጌታ ፈቃድ ነው። ስለዚህ በምድር ስንኖር ያስፈልገናል። ግን ምድር ላይ ሆነን ሰማያዊ ቤት እንድንሰራ ደግሞ ትልቁ እኛ ውስጥ እግዚአብሔር ያየው ዓላማ ያ ነው። ነገር ግን አሁን ይሄ ሚዛኑን የሳተ አመለካከት፣ ምድራዊ አስተሳሰብ ማለት ወደ አንዱ ያጋደለ ማለት ነው። ሚዛኑን የሳተ፣ አንዳንድ ሰዎች እኛ በዚህ ምድር ላይ የለን መንፈስ ነን የሚሉ ሰዎች ነበሩ። መንፈስ ነን፣ እንደው ትንንሽ አማልክት ነን፣ አምላክ ነን የሚሉ ነበሩ። አምላክ ነን፣ በቃ እኛ አምላክ ነን፣ መንፈስ ነን። እንደውም አንድ የእግዚአብሔር ሰው ምናምን መንፈስ ከሆንክ በል ውጣ ብሎ በቢሮ ደረጃ ሁለት ጊዜ ሲሉት አንዱ ጮሆ ከዛ ሰዎች ያስወጡ ሰዎች ሰምቻለሁ። እውነት ይሁን ግን ሰምቻለሁ። ስለዚህ መንፈስ ነን፣ አምላክ ነን። እኛ መንፈስ አይደለንም፣ አምላክም አይደለንም። የእግዚአብሔር መንፈስ የሚኖርብን የእግዚአብሔር ሰዎች ነን። አንዳንድ ሰዎችም ደግሞ በቃ ይሄ ምድር ነው የምንኖረው፣ እዚህ ምድር ነው። በዚህ ምድር ሀብት ሰብስብ፣ ቤት ስራ፣ መኪና ግዛ፣ ተማር፣ ተመራመር፣ እዚህ ምድር ላይ ያለውን አግበስብስ የሚሉም አሉ። በዚህ ምድር ላይ መማር ተገቢ ነው፣ ማግባት ተገቢ ነው፣ መስራት ተገቢ ነው፣ ብዙ ነገር ማግኘት ተገቢ ነው። ግን የሚነግረን። አንድ ነገር አነሳለሁ ከዚህ ጋር በተያያዘ። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 6 ከቁጥር 19 እስከ 31 ያነሳው አንድ ትልቅ ሐሳብ አለ። አጠቃላይ በተራራው ስብከት ውስጥ ያነሳው ትልቁም ነገር ነው። ግን ከቁጥር 19 እስከ 31 ያለውን ስታነሱ ከምድራዊ ነገር ጋር በተገናኘ ያነሳው ሐሳብ ነው። አንዱ ከገንዘብ ጋር፣ አንድ ሌላኛው ደግሞ በዚህ ምድር ላይ የምንሰበስበው ሀብት፣ ለኑሮ መጨነቅ ብሎ ነው ያነሳው። ከዛ በኋላ አንድ ትልቅ ነገር ትመለከታላችሁ። ቁጥር 22 እስከ 23 ያለው በመጽሐፍ ቅዱስ አጻጻፍ በደንብ ስሙ። በስነ መለኮት በመጽሐፍ ቅዱስ አጻጻፍ አንድ ታሪክ በደንብ እየተነበበ ሲመጣ አንድ ታሪክ ውስጥ መካከል ጣልቃ የሚገባው ዋና መልእክትና ትኩረት የሚሰጥበት ነው። እዚህ ቦታ ላይ ስለ ኑሮ እየተናገረ፣ ስለ ገንዘብ፣ ስለ ምድራዊ ነገር፣ ስለ ሀብት ማካበት እየተናገረ ግን ስለ እይታ አንስቷል ጌታ ኢየሱስ ክርስቶስ። ቁጥር 22 ላይ ዓይን ጤነኛ ቢሆን ይላል፣ ሰውነት በሙሉ ጤነኛ ይሆናል ይላል። ዓይን ታማሚ ቢሆን ሌላው ነገር በሙሉ ታማሚ ይሆናል ይላል። ምን አገናኘው ማየትና ምድራዊ ነገር? ላነሳ የፈለኩት ነገር አለ ጌታ ኢየሱስ ያነሳው። ስለዚህ ካላየን በስተቀረ የምናየው ነገር በሙሉ ሕይወታችንን እንዳይዘው ነው። ከፍ ብሎ እንደዚህ ይላል፣ ምድራዊ መዝገብ አትሰብስቡ ይላል። ቁጥር 19 ምድራዊ መዝገብ፣ ሰማያዊ ደግሞ ሰብስቡ ይላል። ከዛ በኋላ ስለ ገንዘብ ያነሳል፣ ስለሚበላና የሚጠጣ ያነሳል፣ ስለምትለብሱት ይላል። እንደውም ዝቅ ብሎ ከወፍና ከምድር አበባ ትበልጣላችሁ ይላል። ከወፎች፣ እናንተ ከወፎችና ከአበባ ትበልጣላችሁ ይላል። ጌታ ኢየሱስ ክርስቶስ በዛ ስፍራ ላይ ምድራዊ ነገርን እኛ የምናይበትን መነጽር ሲያስቀምጥ እይታን ያነሳው፣ እዩ ነው ያለው። ስታዩ ዓይኖቻችሁ የሚያዩ ከሆነ የከበረውን ታያላችሁ፣ ሰማያዊውን ነገር ታያላችሁ ነው። እዩ፣ ዓይናችሁ የሰውነት መብራት ናት ይላል። ዓይን መብራት ናት። ስለዚህ ስታዩ የሰማዩ እንደሚበልጥ፣ መዝገባችሁ በሰማይ ያለው ትልቅ እንደሆነ ታስተውላላችሁ። ካላያችሁ ግን ታማሚ ትሆናላችሁ። ከወፍ ያነሰ አስተሳሰብ፣ ከሳር ያነሰ አስተሳሰብ ይኖራችኋል አይነት ጤናማ ዓይን እንዲኖረን ነው የተናገረው። ስለዚህ ምድራዊ ነገር አያስፈልግም ሳይሆን በምድርም የምናገኘው ነገር ይኖራል። ምድር ላይ የምናገኘውን ይዘን በሰማያዊ መዝገብ ለመሰብሰብ ዝቅ ብሎ ሲያጠቃልል ቁጥር 34 ላይ ምን እንደሚለው፣ ቁጥር 33 አስቀድማችሁ የእግዚአብሔርን ጽድቅ መንግሥቱን ፈልጉ፣ ሌላው ሁሉ ይጨመራል። ሌላው ሁሉ ይጨመርላችኋል። የእግዚአብሔርን ጽድቅና መንግሥቱን ፈልጉ። ስታዩ ምድራዊ ነገር በሙሉ ተራ ይሆንባችኋል። የምድር ነገር ተራ ይሆናል። የከበረው ሰማያዊ ይሆናል። የእግዚአብሔር መንግሥት፣ የጽድቅ ሥራ፣ ልዑል እግዚአብሔር ሰማያዊ ነገር ይከብርባችኋል። ስለዚህ እንድናይ ያስፈልጋል። እና ምድራዊ ነገር ማየት አያስፈልገንም ባንልም ግን ትክክለኛ ራእይ አይደለም። ሚዛኑ የሳተ ነው። በሚዛን ስንመዝነው መንፈሳችንም ስጋችንም ከእግዚአብሔር የተሰጡንን፣ ለስጋችን የሚያስፈልጉ ነገሮች አሉ፣ ለመንፈሳችን የሚያስፈልጉ ነገሮች አሉ። የበለጠው ግን ሰማያዊ ነው። ይሄንን የምናየው ዓይኖቻችን ሲበሩ ነው ወይም ጤነኛ ሲሆኑ ነው ይላል ጌታ። አራተኛ፣ አራት፣ ልዩ ወንጌል። ልዩ ወንጌል መስበክ፣ የተለየ ወንጌል መስበክ ራእይ አይደለም። የተለየ ወንጌል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ሌላ ኢየሱስ ይላል፣ ሌላ ልዩ መንፈስ ይላል፣ ልዩ ወንጌል ይላል። የተጠራ ነው። ይሄ እንድናገለግል እንድንሰብክ የተጠራ ነው ኢየሱስን ነው። የናዝሬቱ ኢየሱስ፣ ከሰማያት የመጣው፣ ከድንግል ማርያም የተወለደው፣ ለሰው ልጆች በቀራንዮ መስቀል ላይ ሕይወቱን የሰጠው ኢየሱስን እንድናስተዋውቅ፣ የሞትን ጣር አጥፍቶ የተነሳውን የትንሣኤ ጌታ ለዓለም እንድናውጅ ነው። ስለዚህ የመንፈስ ቅዱስን የተቀበልነው ለዚህ ነው። የተቀበልነው ወንጌል ይሄን ለመስራት ነው። ነገር ግን ሐዋርያው ጳውሎስ በሁለተኛ ቆሮንቶስ 4:5ና 6 ላይ እንደዚህ ይላል፣ ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም። ወይም እንደ ራሱ ምሳሌ አድርጎ ያነሳው ሰውን አንሰብክም። ሰውን መስበክ ልዩ ወንጌል ነው። ይሄ አልተሰጠም፣ አልተገለጠም። የሰው መገለጥ ነው፣ የሰው መረዳት ነው። መድረኮቻችን በሙሉ እንዲያውጁ የተጠራ ነው። የቀራንዮን ጀግና ኢየሱስን ብቻ ነው። ኢየሱስ ጌታ እንደሆነ እንጂ፣ የጌቶች ጌታ የነገሥታት ንጉሥ እንደሆነ እንጂ፣ ለሰው ልጆች የሞተ እንደሆነ፣ የተነሳ እንደሆነ፣ የሚመጣ እንደሆነ፣ ክቡር እንደሆነ፣ አምላክ እንደሆነ እንጂ ሌላ ነገር ራሴን አልሰብክም ይላል። ዛሬ በምድራችን ላይ የኢትዮጵያን ቤተ ክርስቲያን በዓለም ላይ ያሉ መድረኮች በሙሉ በክርስቶስ የሚነገርባቸው መድረኮች የሞላቸው ምንድን ነው? ስሙኝ በደንብ። ይህን መልእክቴን የምትሰሙ በአጠቃላይ አዋጅ እናገራለሁ። ወንጌል የሚያዘን በተለይ አገልጋዮች፣ በእግዚአብሔር ቤት ያለን ክርስቲያኖች እንድናውጅ፣ እንድንመሰክር፣ እንድናሳይ፣ እንድንኖርለት፣ እንድናስተዋውቅ የተጠራ ነው። የድንግል ማርያም ልጅ አማኑኤል መድኃኔ ዓለም ነው። ነው ወይ? ዛሬ መድረኮቻችን የደመቁት በሰዋውኛ ነው። ሁሉ በሰው፣ ሁሉ ከሰው፣ ሁሉ በሰው፣ ሰው በሰው የሆነ፣ ሰው ሰው የሚሸት፣ ምድር ምድር የሚሸት፣ ሰው ብቻ የሆነ፣ ኢየሱስ የሌለበት። ፈትሹ፣ ፈትሹ። ሰው፣ man of God፣ prophet፣ pastor፣ ሌላም ጨምሩ። ለዚህ አይደለም ኢየሱስ የሞተው፣ ወርቁን ለማሳየት አይደለም። ኢየሱስ ክርስቶስ በሰው ልብ ላይ ነግሶ በዓለም ላይ ጌታና አዳኝ መሆኑ ትውልድ እንዲያውቅ ነው። ኢየሱስ ክርስቶስ ጌታ እንደሆነ የማይሰበክበት መድረክ በቋንቋ ብቻ አይደለም፣ በተግባር። ይሄ ብቻ አይደለም፣ በብልሃት የተፈጠረ ተረት ወይም በሰዎች ጥበብ የተፈጠረ ተረታ ተረትን መከተል፣ ማመን፣ መቀበል፣ ማስተማር። ሐዋርያው ጴጥሮስ እንደዚህ ይላል በምዕራፍ 2 ወይም በሁለተኛ መልእክቱ ምዕራፍ 1 ቁጥር 16 ላይ ግርማውን አይተን እንጂ ይላል። ግርማውን አይተን ነው፣ ውበቱን አይተን ነው፣ ተገልጦልን ነው፣ ትልቅነቱን አይተን ነው። በሰው ጥበብ በሰው ብልሃት የተፈጠረ ተረታ ተረትን አንከተልም ይላል። ስለዚህ ዛሬ ተረት የሚናገሩ፣ እከሌ እከሌን ወለደ፣ እከሌ በከሌ ምናምን አለ የሚሉ፣ የእግዚአብሔርን ስም ጠርተው ተረት የሚያስተምሩ አሉ። ይሄ ራእይ አይደለም። ተረት። ግርማውን አይተን ነው ይላል። አይተን ብቻ አይደለም፣ ስለ እሱ አባቱ ሲናገር እዛ ቅዱስ ተራራ ላይ ሰምተን ነው ይላል። አይተነዋል ደግሞ፣ ስለ እሱ የተመሰከረውን ደግሞ ሰምተናል ይላል። ተረት አንከተልም፣ ተረት አናስተምርም፣ ተረታ ተረት ለሰዎች አናወርስም። ሲወርድ ሲዋረድ የመጣ አይደለም፣ የኛ ወርዶ ከብሮ የመጣ ነው። ዝቅ ያለው ብዙዎችን ሊያነሳ ነው። የእኛ ድሮም የከበረ ነው፣ ሲመጣም ክቡር ነው፣ ዛሬም ክቡር ነው፣ ለዘለዓለም ክቡር ነው። ስለዚህ ኃጢአትም ነውርም አይደለም። መጽሐፍ ቅዱሳዊ ነው። ፖለቲከኞች ነበሩ፣ ዛሬም አሉ፣ ይኖራሉ። እስራኤል ታሪክ ነበሩ። ስለዚህ ፖለቲከኛ መሆን፣ የፖለቲካ አባል መሆን፣ በዛ መስራት ነውር የለው። ማምታታት ግን ነውር ነው። ማምታታት ግን ወንጀል ነው። ወንጌል ይዞ ፖለቲካ መስበክ ክልክል ነው። ወይ ላይ ሚናህን እኛ የምንሰብከው ኢየሱስ ክርስቶስ ጌታ እንደሆነ ነው። ፖለቲካ መስበክ፣ ፖለቲካ መናገር በራሱ መጥፎ ባይሆንም ግን ማምታታት፣ የእግዚአብሔርን ቃል እየጠቀሱ ለፖለቲካ ዓላማ ማዋል። ሮሜ 13:1 ጀምሮ ስለ ባለስልጣኖች እንድንጸልይ እንድንገዛላቸው የእግዚአብሔር ቃል ያዛል። እንዳውም ምን ይላል? ፖለቲከኞች፣ ባለስልጣኖች የእግዚአብሔር አገልጋዮች ናቸው ይላል። እኛ ዛሬ የጳውሎስን ታሪክ አንስተን ስለ vision የምናስተምረው ዓለም በሙሉ ሐዋርያ እንዲሆን አይደለም፣ ወይም ፓስተር ነብይ እንዲሆን አይደለም። እኔና ፓስተር ፍጹም ፓስተሮች ነን። አንተ ደግሞ አስተማሪ ወይም ደግሞ ነጋዴ ወይም ደግሞ ሐኪም ልትሆን ትችላለህ። አገልግሎት ማለት ወንጌል መስበክ ብቻ አይደለም። ወንጌልን እንደተሰጠን ሐኪም ከሆንክ በሕክምና፣ አስተማሪ ከሆንክ በአስተማሪነት፣ accountant ከሆንሽ በዛው በ accountant ነትሽ በታማኝነት የሰውን need በጽድቅ ማሟላት ማለት በጽድቅ የምትነግድ ከሆነ ታክስ ሳታጭበረብር፣ አስራት ሳትሰርቅ በትክክል መነገድ። ስለዚህ ባለንበት ቦታ እንደ ጥሪያችን እኔ ወንጌል ሰባኪ ነኝ፣ ወንጌል አስተማሪ ነኝ። ስለ ፖለቲከኛ አይደለሁም፣ ልሆንም አልችልም፣ አልችልም። ጥሪዬ ወንጌል ነው። አንተ ከተጠራህ እዛ ግን አታምታታ፣ አናምታታ፣ አናቀላቅል። ስለዚህ አንዳንዶች ፖለቲካ ውስጥ ተዘፍቀው church ን እዛ ውስጥ ለማስገባት፣ ቅዱሳንን ለማስገባት ጥረት የሚያደርጉ ሰዎች አሉ። አንዳንዶች ደግሞ ቁሳቁስ ቁሳቁስ አጀንዳቸው፣ ራእያቸው ውስጥ ፖለቲካ ራእያቸው ቁሳቁስ፣ 10 ፎቅ አየሁ ይላሉ። 10 ፎቅ ቤት፣ መኪና ስትነዳ አየሁ ይላሉ። መኪና መጥፎ አይደለም። እኛ ምንነዳለን አለን፣ ምንም ችግር የለውም። እንደውም North America ጫማ ማለት ነው። እና ግን ይህንን ትኩረት አድርገው ይህን ያህል ሚሊዮን ብር ስታገኝ ሀብታም ስትሆን በምድር ላይ አየሁ የብልጽግና ወንጌል ልክ ነው። ወንጌል ያበለጽጋል። ግን ዋናው የወንጌል መልእክት ሰውን ባለጸጋ ማድረግ ሳይሆን ኢየሱስ ክርስቶስን ከፍ ማድረግ ነው። ስለዚህ ከፍ ሲል ደግሞ የሚጎልብህ ነገር የለም፣ ሁሉም ይኖርሃል። ግን ዓላማው እሱ አይደለም። ቁሳቁስ ትኩረት አድርገው የሚናገሩ ሰዎች አሉ። ይሄ ራእይ አይደለም፣ ልዩ ወንጌል ይባላል። ከክርስቶስ ውጭ የሚሰበክ፣ የምንከተለው፣ የምንለማመደው ማንኛውም አይነት ስብከቶች፣ ልምምዶች፣ ትምህርቶች በሙሉ ልዩ ወንጌል ይባላል። ጳውሎስ ልዩ ወንጌል አልሰብክም ይላል። ስለዚህ ንጹሕ ወንጌል እንድንሰብክ እግዚአብሔር ይፈልጋል። አምስተኛው ባልተሰጠን ዘመናችንን መጨረስ እይታ አይደለም። እደግመዋለሁ፣ ባልተሰጠን ዘመናችንን መጨረሳችን አይቀርም፣ እንጨርሳለን። ምንም አይዟችሁ፣ ያልቃል። ወይ 70 80 ዓመት፣ 50 60 ዓመት እንደተፈቀደላችሁ ዘመናችን ማለቁ አይቀርም። ግን ምን ሰርተን ጨረስነው ነው። ስለዚህ ሁለት አይነት ሰዎች አሉ እኔ የገባኝ። አንዱ የተሰጣቸውን ያዩትን የሚጨርሱ፣ ሁለተኛው ይጨርሳሉ ያልተሰጣቸውን ሰርተው የሚጨርሱ አሉ። ስለዚህ አለማየት ወይም ማየት ምን እንዳልሆነ እየተነጋገርን ነው። ያልተሰጠን ነገር ጊዜያችንን በልቶ መጨረስ፣ ከዛ በኋላ እከሌ እከሌን ወለደና ሞተ፣ እንደው ኖረና ሞተ ይላል። ኖረና ሞተ፣ ሌላ ታሪክ ምንም ነገር የሌለው። ገሌ ገሌን ወለደ፣ ገሌ 700 ዓመት ኑሮ ሞተ፣ 200 ዓመት ኑሮ ሞተ። በእኛ ደግሞ አሁን ባለንበት 60 ዓመት ኑሮ ሞተ እና ምንም ነገር ሌላ ታሪክ የለም። ኑሮ ሞተ። በጌታ በኢየሱስ ስም ኑሮ ሞተ ከመባል ዛሬ ያውጣን። ታሪክ ሰርተን እንድናልፍ ጌታ ይፈልጋል። አንድ ታሪክ አነሳለሁ ከዚህ ጋር በተያያዘ። ከዚህ በፊት አንስቼዋለሁ ይህን በሌላ ርዕስ ላይ፣ ግን በጣም ጥሩ ምሳሌ ስለሚሆን ዛሬ አነሳዋለሁ። ይሄ ሁለተኛ ዜና ምዕራፍ 28 ላይ ነው። ወይም እስራኤል ላይ የእስራኤልን ቤት ካገለገሉ ለመሪነት ከተመረጡ አንዱ ነው። አካዝ ይባላል። አካዝ የሕዝቅያስ አባት ነው። ሲነግስ ወይም ደግሞ እስራኤል ላይ እስራኤል ለማስተዳደር ሲመረጥ ዕድሜው 20 ዓመት ነበረ ይላል መጽሐፍ ቅዱስ ቁጥር 1 ላይ። በ20 ዓመቱ ነገሰ ይላል። ከዛ በኋላ ለ16 ዓመት ነገሰ ይላል። ነገር ግን በጣም የሚገርመው ነገስታቶች በእስራኤል ላይ የሚነግሱት የእግዚአብሔርን ሕግና ስርዓት ለሕዝቡ ለማሳወቅ፣ እግዚአብሔር እንዲመለክ ለማድረግ፣ ካህናት እግዚአብሔር እንዲያስመልኩ ለማድረግ፣ ለመልካም ነገር ነው ተፈልገው የሚሾሙት፣ ነፃ ለማውጣት፣ ለመዋጋት፣ እግዚአብሔርን ለማስከበር ነው። ነገር ግን እዚህ ቦታ ላይ የምንመለከተው አካዝ ያደረገው ነገር የመጀመሪያው በእግዚአብሔር ፊት ቅን ነገርን አላደረገም ይላል። ምን ምን አደረገ ይላል? ይቀጥልና ጣዖቶችን ሰራ ይላል። ለጣዖት መሠዊያ ሰራ ይላል። ከዛ በኋላ ባለፈው እንዳነሳው ልጆቹን እንኳን ሳይቀር አርዶ መስዋዕት አድርጎ አቀረበ ይላል። ልጆቹን ያረደ ጨካኝ ሰው ነው። ይህ ብቻ አይደለም፣ እግዚአብሔርን መበደሉን አበዛ ይላል። እግዚአብሔርን ሰዎች ሊበድሉ ይችላሉ፣ ግን ማብዛት ራሱን የቻለ ሌላ ወንጀል ነው። እግዚአብሔርን መበደሉን አበዛ ይላል። ይቀጥልና የእግዚአብሔር ቤትን ዕቃዎች ሁሉ ሰባበረ ይላል። የእግዚአብሔርን ደጅ ቆለፈ ይላል። መሠዊያዎቹን ሁሉ የእግዚአብሔርን አፈረሰና ለጣዖት ሰራ ይላል። ላልተፈለገበት እየሰራ እኮ ነው፣ ግን የሚሰራው ሌላ ነው። የተፈለገው ሌላ ነው፣ የሚሰራው ሌላ ነው ይላል። በጣም የሚገርመው ቁጥር 27 ላይ ሞተ እና ተቀበረ ይላል። ይሄን ነው ለማንሳት የፈለኩት። አካዝ ሞተ ደግሞ ተቀበረ ይላል። አካዝ ምንም ነገር ሌላ ነገር ሳያደርግ ክፉ ነገር ሰርቶ ጀምሮ ክፉ ነገር አጠናቆ በክፉ ነገር ሞተ። ጨርሶ ሞተ። የጨረሰው ግን ያልተሰጠውን ነገር ፈጽሞ ሞተ። ይሄ ራእይ አይደለም። በምንድን ነው ዘመናችሁን ለመጨረስ እየጸለያችሁ ያላችሁት? ለምንድን ነው? በምንድን ላይ ነው ሕይወትህን ዛሬ ለማጠናቀቅ ወሰንሽ? እንደ አካዝ እግዚአብሔር ባልሰጠን ክፉ ነገር እያደረግን፣ እንደው ክፉ ነገር ማድረግ ምናልባት ሰው ሁሉ ሊደክም ይችላል፣ ግን እግዚአብሔርን እስከ መጨረሻው በመበደላችን አብዝተን ዘመናችን ማጠናቀቅ እንፈልግ ይሆን? ዛሬ እግዚአብሔር ይርዳን እንድንመለስ። ስለዚህ ባልተሰጠን ዘመናችንን መጨረስ ራእይ አይደለም። የሐዋርያት ሥራ ምዕራፍ 26 ቅድም ያነበብኩት ክፍል ላይ እንሄዳለን። እሱን አንብቤ አጠቃልላለሁ። ራእይ ምንድን ነው? እይታ ምንድን ነው? የሚቀጥለው እናያለን። ይህን አንብቤ አጠቃልላለሁ። የሐዋርያት ሥራ ምዕራፍ 26 ላይ፣ ስለዚህም ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆም ስሄድ፣ ንጉሥ ሆይ፣ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬ ከኔ ጋር በሄዱ ዙሪያ ከፀሐይ ብሩህ የበለጠ ብርሃን ከሰማይ ሲበራ አየሁ። ሃሌሉያ! ብርሃን አየሁ። ከፀሐይ፣ አሁን ከምታዩዋት ከዚህ ፀሐይ፣ በእኛ እንዲገባ ነው የተጻፈው፣ እጅግ የበረታ ብርሃን አየሁ ይላል። ከፀሐይ የሚበልጥ ብርሃን አየሁ ይልና ከዛ ደግሞ ድምፅ ሰማሁ ይላል። ድምፁ ለምን ታሳድደኛለህ የሚል ድምፅ ሰማሁ ይላል። ከዛስ ማነህ ብዬ ጠየቅኩኝ ይላል። ኢየሱስ ነኝ አለኝ ይላል። አንተ ያሳደድከኝ እኔ ኢየሱስ ነኝ አለኝ ይልና ሁለት ነገር ያነሳል። ሶስቱን ላንሳ ባጭሩ፣ የሚቀጥለው ሳምንት ስለምንመለከተው። አንደኛው እንደዚህ አለኝ ይላል፣ ስላየኸው ይላል። አሁን ስላየኸው፣ አሁን ከፀሐይ እጅግ የሚበልጥ ብርሃን ባየህበት ዓይንህ፣ ይቀጥልና ወደፊት ደግሞ ስላንተ አሁን ያየኸውን እይታ፣ እስካሁን የመጣህበትን እይታ፣ እስካሁን ያየኸውን የዘመን እኩሌታ ድረስ አይተው የነበረውን ሕይወትን የበላውን፣ ጉልበትን የበላውን፣ ዘመንህን መርጫለሁ፣ ለዚህ ቀብቻለሁ፣ ለዚህ ሾምኩ አለኝ። ይሄንን ራእይ እምቢ አላልኩም፣ ተቀበልኩ ይላል አግሪጳ ቄሳር። ስለዚህ ዛሬ እግዚአብሔር በእያንዳንዳችን ላይ አይተን፣ ለእኛም ታይቶን፣ ለራሳችንም አይተን፣ ለብዙዎች ደግሞ ብርሃን የሚሆን ነገር እንድናደርግ እግዚአብሔር የዓይኖቻችንን ብርሃን ያበራል፣ ዓይናችንን ያበራል። ክብር ለኢየሱስ ይሁን። ስለዚህ እይታ ምንድን ነው? የእይታ ምንነት፣ ራእይ ምንድን ነው? ምን መሆኑን አሁን እንመለከታለን። የሚቀጥለው ዛሬ ምን እንዳልሆነ አንስቻለሁ። አንደኛ የሞት መንገድ ማየት ራእይ አይደለም። የሐሰተኛ ነቢያቶችን character፣ ልምምድ፣ ሕይወት፣ አስተምሮ መከተል ራእይ አይደለም። ሚዛኑን ያልጠበቀ ምድራዊ አስተሳሰብ፣ አመለካከት ራእይ አይደለም። ከክርስቶስ ኢየሱስ ውጪ ሌላ ራእይ፣ ሌላ ወንጌል፣ ሌላ ነገር፣ ሌላ ጌታ መናገር፣ መስበክ፣ ማመን፣ መከተል እሱ ራእይ አይደለም። ባልተሰጠን ነገር እድሜያችንን መጨረስ እና መሞት እሱ ራእይ አይደለም። እና ራእይ ምንድን ነው? የሚቀጥለው እናያለን። እንጸልይ። ሁላችንም እንጸልያለን። ጸልዩ። እግዚአብሔር ሆይ፣ በሕይወቴ አይቼ አሳይቼ፣ እንደ ጳውሎስ እኔም አይቼ በግርማ በሞገስህ በታላቅነትህ ውበትህን አይቼ ክብርህን አይቼ ለሌሎች ደግሞ አሳይቼ ዘመኔ እንዲያልቅ እርዳኝ በሉና ጸልዩ። ፓስተር ወደዚህ መጥቶ ይጸልይልናል። ሁላችን እንጸልይ። ሃሌሉያ አሜን። መንፈስ ቅዱስ ጸልዩ።
ዘመድ ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ።